በመላው ዓለም ያላችሁ ፕሮግራሜ ተከታታዮች እንዲሁም ደግሞ የማስተላልፈውን ሀገራዊና ወገናዊ ጥሪ በቀና መልኩ አይታችሁ አለሁ የምትሉ በሙሉ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ በጣም የሚገርም ነገር ነው። ምክንያቱም በእርግጠኝነት እኔ ከጥቂት ቀናት በፊት እዚች ሀገር ላይ ነበር የሚባል ትዝታ ልሆን የምችል ሰው ነበርኩኝ። በብዙዎቻችሁ ጸሎትና በእግዚአብሔር ቸርነት እዚህ ደርሻለሁ። በመጀመሪያ እግዚአብሔርን ማመስገን እወዳለሁ። ከዚህ ቀደም ስሰራቸው የነበሩት በጎ አድራጎት ተብለው ሲገለጡ እንኳ በጣም እኔ ያስጨንቀኛል። ግን የበጎ አድራጎት ስራ ሙከራዎቼ በእናንተ ዘንድ ጥሩ ዓይን አግኝተው ጥሩ ልብ አይቷቸው በጸሎትና በተለያየ መልኩ ድጋፋችሁን አድርጋችሁልኝ እዚህ ቆሜ የእግዚአብሔርን ክብር ለመግለጥ ታድያለሁና እግዚአብሔርን ደጋግሜ አመሰግናለሁ። እናንተንም ደግሞ ሙስሊም ክርስቲያን ሳትሉ በያላችሁበት አብራችሁ ለነበራችሁ ሁሉ እጅግ አድርጌ እያመሰገንኩ እንግዲህ ይቺ ከዚህ ቀደም ስንቀሳቀሳት የነበረችው ሚጢጥዬ የበጎ አድራጎት ስራ ሙከራ በእናንተ ዘንድ እንደዚህ ዓይንና ልቦናን አግኝታ የእግዚአብሔርን መስኮት ካስከፈተችልኝ ቀሪ ዘመኔን ደግሞ በተቻለ መጠን በእንደዚህ አይነት ስራ በማሳለፍ ለመንቀሳቀስ ራሴን ባዘጋጀሁበት ሰዓት ላይ ከሀገረ ጀርመን ኦልደንበርግ ከተማ የቅድስት ማርያም ማህበርተኞች በጣም በጣት የሚቆጠሩ ናቸው። በወንድም ያስቻለው አማካኝነት ደውለውልኝ እባክህ ከተነሳህ ከነቃህና መንቀሳቀስ ከቻልክ አንዲት እናት አሉ፣ ወደ ግንፍሌ አካባቢ ሂደህ ጎብኝልን እባክህ፣ በእኛ በኩል ማድረግ ያለብንን እናደርጋለን፣ በቀጣይም ጎብኝልን ሲሉን ጊዜ እንግዲህ ከዚህ ቀደም በጎ አድራጎት ስራ እያላችሁ ስታግዙኝ የነበራችሁ ሰዎች ከሰራኋቸው ስራዎች ስንጥፍጣፊ የቀረች ካንቲምም ስለነበረች ከራሴም ጭምር እንደዚህ መዋል አለብኝ ብዬ ከኦልደንበርግ ከተማ ጀርመን ሀገር የቅድስተ ማርያም ቤተ ማህበርተኞች የላኩልኝን አደራ ላደርስ መጥቻለሁ። እንግዲህ ቀሪ ዘመናችንን ፈጣሪ ይባርክልን። እንግዲህ አደራዬን አደርሳለሁ። እንደገና ደግሞ እናንተም እንድትከታተሉኝ አደራለሁ። መልካም ቆይታ እንዲኖረን እየተመኘሁ ወደሚቀጥለው ትዕይንታችን እንድትከተሉን በአክብሮት እጋብዛለሁ። ኢትዮጵያዊነት ግብር ነው፣ በተግባር የሚገለጥ። ኢትዮጵያን እግዚአብሔር ይባርክ። መልካም ቆይታ። እንግዲህ ዛሬ ከሀገረ ጀርመን ኦልደንበርግ ከተማ አስቱ ጓደኛሞች የቅድስት ማርያም ማህበርተኞች ግንፍሌ አካባቢ ሂድልን እናታችንን ጎብኝልን ባሉ መሰረት እኔም እግዚአብሔር ፈቅዶ ከሚገድለው በሽታ ከሞት ተርፌ እዚህ በጎ ስራ ላይ መጥቻለሁ። በእንደነዚህ አይነት እናቶች በረከትና ጸሎት ነው የተረፍኩት። ግን ሁለተኛ ገዳይ የሆነውን ክፉን ድህነት እዚህ ቤት አየዋለሁኝ። መቼም እኛ ፕሮግራም ስንሰራ ከንፈር በመምጠጥ በማልቀስ ምናምን ማንንም ማሳመን አንችልም። ዓይን አይቶ ልብ ይፈርዳል ነውና ኮሮናም ይገላል፣ ድህነትም ይገላል። ወገኖቼ ይህንን ቤት ልንጎበኝ ወደናል። እናታችን እንዴት ኖት?
እግዚአብሔር ይመስገን።
ደህና ኖት?
እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። ማነው ስሞት?
ሸዋግርድሽ ገብረ መስቀል።
እማማ ሸዋግርድሽ፣ እንግዲህ ይሄ ቤት እዚህ ነው። ከማን ጋር ነው የሚኖሩት?
ከልጆቼ።
ከልጆችዎት። ስንት ልጆች አሉት?
ስድስት ነው የወለድኩት። ሶስት ሲሞቱ፣ አራት ሲሞቱ ሁለት ቀርተዋል። እሱና አንድ ቀኝ። በዛ በኋላ የልጅ ልጆች ናቸው እናታቸው የሞቱት ነው የማሳድገው። አራት ወልዳ ነው የሞተችው እሷ።
አሁን ማነው ስሙ ይሄ ወንድማችን?
ደረጀ።
ደረጀ ነው ስሙ። ያመዋል እሱ?
እሱም በሕክምና
በድጋፍ ነው ያለው። አዎ። እግሩም እጁም ታስሮ ነው ያለው።
ይሄ ልጁ ይሄ አይ እጁ አልታሰረም። እግሩ ነው። ሲሄድ ተሄደ አይገባልኝም። ስለማይገባልኝ።
ስለማይገባሎት?
አዎ፣ አይገባልኝም። ስለሚጠፋብኝ።
ምን ነበር የሚሰሩት እናታችን ድሮ?
እኔ
መተዳደሪያዋ ምን ነበር?
ጠላ አጠምቃለሁ፣ እሸጣለሁ። አሁን በቃ ከእሱ ጋር እሱ እንደዚህ አሁን አቅሙም ሸለቸኝ። እሱም በቃ እንትን እያለ እያበረ ሄደ። ይኸው ቁጭ ብያለሁ። እንግዲህ እፈትልም ነበር፣ ጋቢም እሸጥ ነበር። ምንም አሁን አይኑም መከራ ሆነ። ጤናም የለኝም። ደግሞ ታምሜያለሁ ራሴ ጤና የለኝም። እንደዛ ነኝ።
አሁን በምን መተዳደሪያ ያለዎት ማለት ነው?
ምን አለኝ? እግዚአብሔር እንደዚህ እንደናንተ ያለ እንደዚህ እየወሻሸቀልኝ ነው። የትኛው ልጅ ደሞዝ አለኝ? እየወሻሸቁልኝ ነው። ማንም የኢትዮጵያ ሕዝብ ውሎ ይግባ። ወጣት ክፉ አይንካብኝ።
አሜን።
ክፉ አይንካብኝ። እኔ አመት በዓል ቢመጣ ምንም አለ ሁሉም ይሰጡኛል እየረዱኝ እና በወጣት ነው ያለሁት።
ከባድ ነው። አሁን እንደዚህ የሚያመው ልጅ ይዞ በድህነት በባዶ ቤት ውስጥ መቀመጥ ከባድ ነው። ምን እንዴት ይገልጡታል እስኪ ያለውን ችግር? ምክንያቱም ችግር የተቸገረው ሰው ካልተናገረው ማንም
መሸገር የማይቸግረኛል ወለል ብሎ እኮ የሚታይ ነው። የእኔ ግልጽ ነው። ቸግረኛል። ደንብ ነው የሚቸግረኝ። እና መቼም ኢትዮጵያ ሕዝብ ደግ ነው። ጥሩ ነው። እንዳልኩ ወጣቶች እጃቸውን እንደዘረጉልኝ ነው። ማንም እንደሰጠኝ ነው።
አሁን ልጆትን ሲያስታምሙ በጣም የሚቸግሮት ነገር ምንድን ነው? በጣም የሚከፋዎት ነገር እንደው ክፍት ቢሎት ምንድን ነው?
እኔ ምን እንግዲህ ያው የኑሮ ነገር አንጻር ነው የሚያናድደኝ። እሱ ነው የሚያናድደኝ። ኑሮ የለም። በዚህ ላይ ጤና ሳጣ በጣም እናደዳለሁ። በጣም እናደዳለሁ።
አሁን የሚያስቸግሮት ነገር እሱስ ምንድን ነው? አሁን ወንድማችን የሚያስቸግረው
ልጁ ልታወጣ አይመለስልኝም። በጣም ግብ ግብ የምንያዛለን። አትሄድም ስል እኔንም ብድግ አድርጎ ግጥም ያደርግብኛል። ምን ተቻችለን ተቀምጠናል። በ4 ዓመት የተጀመረ ነው።
ምን ያህል ጊዜ እንደዚህ በስቃይ ቆዩ?
በ4 ዓመት የተጀመረ።
4 ዓመት ሙሉ እንደዚህ እግር አስረው ቁጭ ብሏል።
በ4 ዓመቱ የተጀመረ ነው።
ከ4 ዓመቱ ጀምሮ?
አዎ፣ ይበራል፣ ይሮጣል፣ ይበራል፣ ይሄዳል፣ መልሳል፣ ይበራል፣ ይሄዳል። በኋላ ማሰር ላይ ጀመርኩኝ እና አለሁ ይኸው እዚሁ።
ምን መሰለዎት እናቴ፣ አሁን እኔ እንግዲህ አርቲስት ነኝ፣ የኢትዮጵያ ሕዝብ ይሰማኛል። እንደዚህ እንደርሶ ያሉ የተጎዱ እናቶችን እየዞርኩ በተቻለ መጠን እንዲታገዙ አደርጋለሁኝ እና እኔ አሁን ታምሜ ነበር፣ ይገርሞታል። ኮሮና ታምሜ ከሞት ነው ተርፌ የመጣሁትና።
እሱ ያትርፍ።
አሜን።
ጨርሶ ባጠገብህ አይምጣብህ።
አሜን እናቴ። ይህንን ነገር እኔ ለኢትዮጵያ ሕዝብ ለማሳየት ነው የመጣሁትና ማስተላለፍ መጠየቅ የሚፈልጉትን ነገር ይጠይቁ። ምክንያቱም እርስዎ በነበሩበት ጊዜ፣ በጉብዝናው ጊዜ እርስዎና እናቶቻችን ባቀናችኋት አገር ላይ ነው የምንኖረው እኛ። በምንም ደረጃ ጠላ ሽጠው ምን ብለውም ይችን ሀገር እንደ ሀገር አቆይተዋል እርስዎ። ስለዚህ ለኢትዮጵያ ሕዝብ ማስተላለፍ የሚሉት የመረረውትን ነገር እኔ መሮኛል አግዙ ብለው ያስተላልፉ።
ኑሮ ምንም ኑሮ ሁሉ ውድ ነው፣ ይመረኛል። ጤፍ መሸመቱ ላይ ችግር ነው፣ እምኑ ላይ ችግር ነው። ሁሉ ነገር አልተወደደ ነገር አንድ ነገር የለም። ቸግረኛል። እኔ ሙሉ ለሙሉ ነው የሚቸግረኝ። እንደዛ ነው።
ውድ ተመልካቾቼ፣ እናታችን እንዳያቸው ችግርን ማንቆለጳጰስ አይወዱም። አለቃቅሰው ወይ በተለየ ቋንቋ ተጠቅመው እንዲህ አድርጉልኝ አይሉም። እዚህ የገባሁበት ቤት በጣም ይከብዳል። ልጃቸውን ደግሞ እንደምታዩት እግሩን አስረው የትም እንዳይሄድባቸው እየጠበቁ ያሉ እናት ናቸውና የቤታቸው ንጽህና በደንብ መስራት ያስፈልጋል። መሬቱን ሊሾ አድርገን አስተካክለን ንጽህናውን ልንጠብቅላቸው ይገባል። ይህንን ጥሪ አስተላልፋለሁ። እናታችንን በቂ የገንዘብ ድጋፍ ሊደረግላቸው ይገባል። ጎበዝ ናቸው። ገንዘብ ካገኙ ሰርተው በደንብ ልጆቻቸው ማብላት ይችላሉ። በተጨማሪ ደግሞ መኖሪያ ቤቶችን እየዞራችሁ የምትጎበኙ ማህበራት ወይንም ደግሞ የእነሱን የምታውቁ ሰዎች በመጠቋቆም ይህንን ቤት ቀይር አድርገን ነው ኮርኒሱንም ውስጥ መኝታቸውንም እኛ የማንንም የድሃ እናቶቻችንን ገመና እያሳየን እባካችሁ የምንልበት ምንም ምክንያት የለንም። ተጋግዘን መኖር የምትገባን ትንሽዬ ሽርፍራፊ ጊዜ ኑረን እንለፍ። በምንም እምነት ላይ ያለን ሰዎች ሰማይ ላይ መቼም ርስት አለን ብለን እናስባለን። ሰማይ ላይ ገነት እንወርሳለን ብለን እናስባለን። እዚህ ምድር ላይ ያልሰራናት ገነት ህልም ነው የምትሆነውና እባካችሁ ምንም ቋንቋ እኔ አልጠቀምም። እኚህን እናት እንድንረዳ እጠይቃችኋለሁ። አገኙን፣ እናግዛችኋለን። የሚኖረውን ለውጥ ደግሞ ተጨማሪ ጊዜ በሌላ ጊዜ ደግሞ መተን ደግሞ ያለውን ለውጥ እናሳያችኋለን። ልጁ የተቀመጠበትን ወንበር ብታዩት በጣም ነው የሚያሳዝነው። እነዚህ ሶፋ የሚመስሉ ጨርቆች ሶፋ አይደሉም። ቀርባችሁ ብታያቸው ምናልባት
ማለት እንደ ነፍስ ያለ ነው። አሮጌ እዛ ገዛዝቶ ሰጠኝ። ለነፍስ ያለ አዎ፣ ለነፍስ ያለ ነው።
ሰው ነው የሰጠሁት። አዎ፣ ምንም ያሉት ነገሮች በሙሉ ቋንቋ ከምገልጽላቸው ላይ ነው። ሌላ ምንም ገመና አናሳያችሁም። ወንድማቸው እንግዲህ የአእምሮ እክሉን ይዞ ታስሮ ቁጭ ብሏል። ትሪት ቢደረግ የሕክምና አገልግሎት ቢያገኝ እንደ ማንኛውም ሰው ይንቀሳቀሳል። የእናታችንን ችግር ቀረፍን ማለት ነው። በዚህ ስራ ላይ በቤት ለቤት የምትንቀሳቀሱ ማህበራት እባካችሁ ኑ ጎብኙን። እናታችን ቤት ሰተት አድርገን እንወስዳችኋለን። እዚህ ቤት ውስጥ ያለው ለውጥ ደግሞ እናሳያችኋለን። ቀሪ ዘመናቸውን እኚህ እናት ኢትዮጵያ የምትባልን ሀገር መርቀው ወጣት መርቀው ካለፉ ለእኛ በረከት ነው። አዝነው እንደዚህ ቁርምድ ብለው ረግመውን ካለፉ ግን ሁልጊዜ እንዳከክን እንኖራለን። የኢትዮጵያነት ትልቁ ሚስጥር ያለው እነዚህን ሰዎች ተንከባክበን በምርቃት የተባረከች ሀገር ይዘን መምራት ስንችል ነው ተተኪዎችና እባካችሁኝ እላለሁኝ።
ለምታደርጉት ነገር በሙሉ ምስጋናዬን አቀርባለሁኝ። እዚህ ቤት እንድንመጣ ምክንያት የሆኑን በጀርመን ሀገር ኦልደንበርግ ከተማ ነዋሪ የቅድስት ማርያም ማህበርተኞች ናችሁ። በጣም ነው የምናመሰግናችሁ። ኢትዮጵያዊነት ግብር ነው በተግባር የሚገለጥ ስንል የጀመርነው ይህ ከመናገር የተሻገረ በስሜት በተግባር የሚያስተሳስረን መርሃ ግብራችን የኮሮና ወረርሽኝ ከዓለም እስከ ሀገር፣ ከሀገር እስከ ግለሰብ በፈጠረው ችግር ምክንያት ተቀዛቅዞ የቆየ ቢሆንም አሁን በተሻለ ተስፋ እምነትና ፍቅር እንዲቀጥል ጉዞ ጀምረናልና በመላው ዓለም ያላችሁ ኢትዮጵያውያን ሃይማኖት፣ ብሔር፣ ዘር ሳንመርጥ አብረን እንድንሆን እየጋበዝን ፕሮግራማችን የምንጀምር ሲሆን የዛሬውን መነሳሳት የፈጠሩልንን ከሀገረ ጀርመን ኦልድበርግ የማርያም ማህበርተኞች በወዳጅ ያስቻለው አማካኝነት ለቀጣይ አብሮነታቸውን አረጋግጠውልን ለዛሬ ብለው የበኩላቸውን አድርገዋል። እናመሰግናለን። ክፉ አይንካችሁ፣ ማህበራችሁ ይስፋ። ማህበረ ማርያም። ሌላው እስከ ዛሬ አብራችሁን የቆያችሁት ያላችሁን ለግሳችሁ እኛም እያብቃቃን ለብዙ ምስኪኖች ማጀት መጎብኘት አቅም የሆናችሁን በማህበር ደረጃ ማህበረ ዶርቃ ፍጹም አበበ የበጎ አድራጎት ማህበር ከካናዳ ካልጋሪ፣ የኪዳነ ምሕረት ማህበር ከአሜሪካን ሲያትል፣ የቅድስት ማርያም ማህበር ከአውስትራሊያ፣ ማህበረ ስላሴ ከአሜሪካ ሲያትል፣ እንዲሁም ደግሞ በተለየ ሁኔታ የጽጌ ማርያምን ነፍስ ይማር ከካናዳ ቶሮንቶ፣ የዘወትር ደዋያችን አበረታታችን ይናስ ኢብራሂም ከአውስትራሊያ፣ ሂሩት ታምራት፣ ፀሐይ ታምራት፣ ፍሬህይወት ሙሀባ፣ ፍቅርተ ዳኜ፣ ጽጌሬዳ መርሻ፣ ሜላት ንጉሴ፣ ለምለም ረዳ፣ ሰናይት ተሾመ፣ ወሰን በየነና ስማቸው እንዳይጠቀስ አደራ ያሉ ከአሜሪካን ሲያትል፣ እንዲሁም ደግሞ ስሜ እንዳይጠራ ያልሽ የዘወትር ደጋፊያችን እህታችን ከፈረንሳይ፣ ክንፈ ገብርኤልና ኃይለ ጊዮርጊስ ከአሜሪካ ናሽቪል ቴነሲ፣ ሞሚና ኦመር ከቬጋስ፣ ምህረትና ቤተሰቧ ከቨርጂኒያ፣ የዘወትር አበረታቻችንና ድጋፍ አድራጊያችን ፀሐይ አበበ በሻህ፣ አልማዝ ግርማ፣ ብዙአየሁ አበራ፣ በለጡ ይርገጤ፣ ቃል ኪዳን መንግስቱ፣ መሳይ ፈቃዱ፣ ተናኛ አበራ፣ ንብረት በለጠና ጓደኞቹ ከሀገር አሜሪካን፣ አልማዝ አድማሴ ከፈረንሳይ፣ ሁል ጊዜ በተደጋጋሚ እርዳታሽ ያልተለየን እንዲሁም ደግሞ የምታበረታችን ገነት ተሰማ ከካናዳ ካልጋሪ፣ ጥበቡ አርጋውና ባለቤቱ ከካናዳ ካልጋሪ፣ ሚስጥር ግርማ ከአሜሪካን ሜሪላንድ፣ ሰናይት አድነው ቨርጂኒያ አትላንታ፣ እመቤት ታደሰና ተስፋዬ በቀለ ኦክላንድ ካሊፎርኒያ፣ ዮናታን ዮሐንስ ከፖርትላንድ ኦሪገን፣ ብርሃኑ ዘምአድም ከካናዳ ካልጋሪ፣ ሳሚ ክብረት ከካናዳ ቶሮንቶ፣ ታዋቂዋ አርቲስት ጀንበር አሰፋ ከሀገረ አሜሪካን፣ ደሳለኝ ማሞና በላይነሽ በለጠ ከአሜሪካ ኦሃዮ፣ እንዲሁም ደግሞ ስማችሁ እንዳይጠቀስ የፈለጋችሁ በተለያየ የዓለም ክፍል የምትገኙ ኢትዮጵያውያን ላደረጋችሁትን ሁሉ እግዚአብሔር አብዝቶ ብድሩን ይክፈላችሁ እንላለን። እናመሰግናለን። ይህንን ስም የምንጠቅሰው እንደተለመደው የተደጋጋሚ የከንቱ ውዳሴ ወይም መመሰጋገን መሞጋገስን ፈልገን ሳይሆን የእኛን በጎ ስራ ለሚከተሉን ተተኪዎች ሰነድ ይሆናቸው ዘንድና ሌሎችንም ደግሞ እንደዚሁ በጎ አድራጊዎችን ያነሳሳ ዘንድ ወደን ነውና እናመሰግናለን። ሳንቲም አሁን ለእርስዎ ብንሰጦት ችግር የለም ይጠቀማሉ? በደንብ መጠቀም ይችላሉ አይደለ? ደህንነቱ ምንም ችግር የለም። እንግዲህ አንዳንድ ወንድሞቻችን መቼም ከዚህ ቀደም ትዝ ይለኛል አቧሪ አካባቢ ለአንዲት እናት 10,000 ብር ስሰጥ በፕሮግራማችን አስተያየት የሰጣችሁ ሰዎች ለእናታችን 10,000 ብር ሰጥተህ ልታስመታቸው ነው የሚል ነገር ነበረ የተሰጠኝ። እሺ አመሰግናለሁ። እና እናታችንን በ10,000 ብር ልታስመታቸው ነው ብሎ ወቀሳ ሰጥቶኝ ነበር። እንዲሁም ደግሞ አንዳንድ ጊዜ ሕጻጾቻችንን ፈልጋችሁ እንደው እንዲህ ብታደርጉት የምትሉት ሰዎች የምንቀበለው እንቀበላለን። ከዛ ውጭ ግን እኛ እንዲህ ሰርተናል፣ እናንተ ደግሞ እንደምትሉት እንድትሰሩ ሁል ጊዜ ነው አስተያየት የምንሰጠውና እናታችን አሁን ለጊዜው ይሄ 10,000 ብር ከቅድስት ማርያም ማህበርተኞች ከጀርመን ሀገር የተላከ ነው። ይሄኛው 10,000 ብር ደግሞ ለእኔ በጎ አድራጎት ስራ እንድሰራ ከተለያየ ሀገር የሚልኩልኝ ወንድሞች ነበሩ። የብዙ ድሃዎችን ቤት ሰርቻለሁኝ። ከዛ ላይ ከተረፈው ገንዘብ ውስጥ አብቃቅቼ ያመጣሁት ነው። ለጊዜው እንዳይቸግሮት ጥሩ ቀለብ ገዝተው በስነ ስርዓት ቤቶትን አጽድተው የሚችሏትን ነገር እንዲያደርጉ ለጊዜው ይህንን ብር ይዤ መጥቻለሁኝ። ከዛ በኋላ ደግሞ ነገ መተን በቅርብ ጊዜ ደግሞ ቤቶትን አጽድተን በእርሶ እየተመረቅን መኖር እንፈልጋለን።
አሁን የምላችሁ ግቡልኝ፣ ክፉ አይንካብኝ።
አሜን እናቴ።
መድኃኒዓለም እንደረዳችሁ እሱ ይርዳኝ።
ይሄው እናቴ 20,000 ብር ነው።
እድሜ ይስጥልኝ። ባንክ ይሄዳል።
እሺ ባንክ አስገብተው የሚፈልጓትን
ምንም ያድር የለም። አሁን ግን ያድራል።
ችግር የለም። እሱን አስቀምጠው ከባንክ እያወጡ ሳይቸገሩ እንዲኖሩ እንፈልጋለን። ነገ ደግሞ ነገ ስሎት ያው በሚመች ጊዜ እኔም ገና አልጠነከርኩም። ገና የመጀመሪያ ነው ከሆስፒታል ወጥቼ ገና መምጣቴ ነው።
እንኳን እግዚአብሔር ማረው።
አሜን እናቴ። እንመጣለን፣ ቤቱንም እናስተካክላለን እናታችን።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
እንግዲህ በመላው ዓለም ሆኖ እንደዚህ የሚያግዙን ሰዎችን መርቁ። እንግዲህ እናት መመረቅ ነው።
እግዚአብሔር ይስጥልኝ፣ ያገኙልኝ፣ አይጡብኝ፣ ክፉ ነገር አይንካቸው፣ ይስጡ፣ ያገኙ፣ ይስጡ፣ አይሸገሩ።
አሜን። አሜን። አሜን።
ጤናቸውን ይስጣቸው፣ እድሜና ጤና ይስጥልኝ።
አሜን። እሺ፣ በመላው ዓለም ያላችሁ ውድ የኔ ፕሮግራሜ ተከታታዮችና ለጥሬን እየሰማችሁ ፈጣን ምላሽ የምትሰጡ በሙሉ፣ አሁን እዚህ የእናታችን መንደር ውስጥ የበጎ አድራጎት ስራ ላይ ቀዳሚ ሆኖ የሚሳተፍ አንድ ወንድም ጋር እንገኛለን። ራሱን ያስተዋውቀንና ስለ እናታችን ያለውን ችግር እንዲገልጽልን፣ አጠቃላይ ያለውን አስተያየት እንዲነግረን ጋብዣዋለሁና አብራችሁን ቆዩ።
ስሜ ሙሉቀን በላይ ይባላል። ያው ግንፍሌ 80 ተወልጄ ያደግኩ ልጅ ነኝ። ያው ስላሴ አካባቢ ማለት ነው። ያው እናታችን እንግዲህ እትዬ ሸዋግርድሽ ሁላችንን የሚያሳደጉ ናቸው። ያው የጊዜ ሁኔታ ሁለት ልጆች የአእምሮ በሽተኛ ያላቸው፣ መረዳት የሚገባቸው ናቸው። ለነፍስም ለምንም የሚሆኑ ናቸው። ቢቻል ቢቻል ያው የምታየው ይህን የምታየው ካላችሁ ቤቱ እንዲሰራ የአቅማችሁን ብታረጉና እኛው ያው ወጣቶች ነን፣ እኛ በጉልበታችን፣ ገንዘብ ያለው በገንዘቡ፣ ጸሎት ያለው በጸሎቱ፣ ሀገራችንንም ያው ኢትዮጵያን እየጸለይን እንጠበቅና ይህን ፕሮግራም ለምታየው በሙሉ ደግሞ ያው እንትን ጥሩ ስራ ወንዝ ያሻግራል ይባላል። ጥሩ መሆን ለራስ ነው፣ ለማናችንም አይደለም የምናደርገው። እኛ አካባቢያችን ላይ ያው የምንሳተፈው መሳተፍ አለ። በዛ ላይ አንተ ተሽሎ መጥተህ እንደዚህ አይነት ቦታ ላይ አይተህ በመምጣት በጣም ደስተኞች ነን። ሁላችንም በቃ በዚህ እድሜያችን በወጣትነታችን ፈጣሪን ማሰብ ነው። ሌላ ምንም ጥያቄ የለውም። በጉብዝና ወራት ፈጣሪን አስብ ነው የሚለው። ያለህን ማካፈል፣ ያው እዚህ ጋር 50 ብር 100 ብር ብትሰጥ የማይሆን ቦታ ከምታጠፈው ለእንዲህ አይነት ዓላማ ብታውለው ብታጣ ብታጣ ከነፍስ ከእግዚአብሔር ትታረቃለህ። ነገ ምን እንደምንሆን ስለማናውቀው ደግሞ የክፉ ቀን ስንቃችን ደግሞ ጥሩ ስራና ጥሩ ስራ ብቻ ነው። እና ያላችሁን ይህን ፕሮግራም የምትከታተሉ በሙሉ ይህን ዓላማ ደግፋችሁ እከን ረድታችሁ የሚያስበውን ሀሳብ፣ ለምሳሌ ይህን ቤት ሊያድስ አስቧል። ጊዜውን ሰውቶ ምኑን ሰውቶ እዚህ ቦታ ላይ መጥቷል። እናንተ ደግሞ እንደ አቅማችሁ ብትረዱ፣ እንደዚህ አይነት ሺህ ቤት ብንሰራ ከተባበርን በጣም ይቻላል። በጎነት ነው። አብዛኞቻችን ገንዘቡን ለምን እንደምናውለው ሁላችንም በየቤታችን እንተዋወቃለን። ያንን ለጥሩ ነገር ብታውሉት የእሱን የተቀደሰ ዓላማ ይዛችሁ በየአካባቢያችሁ ለእከ እንኳን ባትደርሱ በያላችሁበት ይህን ዓላማ በቃ ኢትዮጵያዊነት መረዳዳት ነው። ሌላ ምንም ትርጉም የለውም።
ያው የእናታችንን ሁኔታ ያው በቪዲዮ ላይ እንደምታዩት ነው። በሽተኛ ልጆችን ይዘው ያው በስቃይ ላይ የሚኖሩ እናት ናቸው። ለዚህ እናት አንድ ነገር ማድረግ ለኢትዮጵያ አንድ ነገር እንደማድረግ ይቆጠራልና ዛሬ መታችሁ ባደረጋችሁት ነገር እጅግ በጣም እናመሰግናለን። መረዳዳታችን ከዚህ በላይ ይሁን ነው። እነካውን ያሳዩን ነገር ለሁላችንም አርአያ መሆን የሚችል ነገር ስለሆነ እኛ ደግሞ የእያንዳንዳችን 5 ብርም 10 ብርም አዋተን ደምረ ነው ብዙ ነገር ማድረግ ይቻላል ማለት ነው የምንፈልገው። እንግዲህ እንዳያችሁት ቤታቸውን አይታችሁታል። በሽተኛ ልጅ፣ እግሩ የታሰረ ልጅ ነው። ስራ አይሰሩም፣ አባት የለም። ስለዚህ በዚህ ውስጥ ነው የሚኖሩት እና ከዚህ በላይ መደረግ የሚገባቸው እናት ናቸው ማለት ነው የምፈልገው።
የኢትዮጵያዊነት ግብር ነው ስንል አይቶ እላፊ በመረዳት እንድንተጋገዝ ነው። እኔ ቃል ገብቻለሁ። እንግዲህ ቃል የገባሁት የራሴን economical አቅም ተስፋ በማድረግ ሳይሆን ይህንን ቤት እናድሳለን፣ ቀለሙን ቀብተን እናታችን ንጹህ ተወልውሎ የሚያርፉበት ቤት ቢያንስ እንሰራላቸዋለን ያልኩት የተለየ በጀት ኑሮኝ ሳይሆን ወይም ደግሞ እኔ የበጎ አድራጎት ስራ ላይ የተሰማራው የበጎ አድራጎት ፍቃድ ያለኝ ሰው ሳልሆን እናንተ የምትሰጡኝን አደራ ቀጥታ አምጥቼ አድርሼ ለውጥ እናመጣለን የሚል መልእክትን ለማስተላለፍ ነው። ለዚች አጭር ጊዜ እንኳን እናታችን ቀርቶ እኛ የእድሜያችንን አጋማሽ እላፊውን ሄደናል፣ ወደ ሰማይ ልንሄድ ነውና ተከባብረን ተጋግዘን እንድንሄድ ጥሬን ደጋግሜ አስተላልፋለሁ። መጨረሻ ላይ ማለት የምትፈልገው ካለ እድል ልስጥህ።
እሺ፣ በመጀመሪያ በአታ ማርያም ረድታክ ድነህ ለዚህ በጎ ተግባር እዚህ ስለመጣ በጣም ደስ ብሎናል። በተረፈ ደግሞ ወንድማችን ከኔ በፊት የተናገረው ወጣት ሙሉቀን የግንፍሌ አድባር በሚባል ደረጃ ወጣቶችን በማስተባበር በርካታ ስራዎችን የሚሰራ ልጅ ነው። ስለዚህ እነሱን ደምረን ከውጭ ያሉትንም መርዳት የሚችሉትን እናንተን ጨምረን የእነዚህን እናት ቤት ማቅናት ቀላል ሊሆን ይችላል። ስለዚህ ባለን አቅም እንረዳዳለን። እግዚአብሔር ይስጥልን። በጣም እናመሰግናለን ማለት ነው የምፈልገው።
እሺ ውድ ተመልካቾቼ በያላችሁበት ሰላማችሁ ይብዛ። እግዚአብሔር ሀገራችን ኢትዮጵያን ይባርክልን፣ የተነሳብንን ደዌ ያስታግስልን። ኢትዮጵያ የምትባረከው፣ ኢትዮጵያ የምትድነው በቅንጡ የሕክምና ተቋሞቿ ወይም ደግሞ የምርምር ውጤቶቿ ሳይሆን በፈጣሪ ምሕረትና ቸርነት እንደሆነ በአጽንኦት እናምናለን። እግዚአብሔር ኢትዮጵያን ይባርክ፣ ከመጣብን ነገር ሁሉ እግዚአብሔር ይሰውረን። ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ፣ ደህንነታችሁ ይጠበቅ። በቸር በሰላም ወደ ሀገራችሁ እንድትገቡ የፈጣሪ ፍቃድ ይሁን። በያላችሁበት እጅግ አድርገን እናመሰግናለን።